በጣም ውድ ነው። በእኔ ደሞዝ የሚሄድ አይደለም። እኔ ጡረተኛ ነኝ። የ800 ብር ደሞዝተኛ ነኝ። ከኔ ደሞዝ ጋር አይመጣጠንም።
ከበፊቱ አሁን በጣም ጨምሮብናል። እስከ 300 ነበር የምንገዛው። ከዚህም በፊትም ደግሞ ቀደም 250 ገዝተን እናውቃለን። አሁን ግን 410 ነው። ለየት ያለ ቦታ ደግሞ 450 ነው።
ይህ በዚህ ወቅት ከዘይት አቅርቦትና ዋጋ ጋር በተያያዘ በተደጋጋሚ በሸማቾች የሚነሳ ቅሬታ ነው። እንደ ሀገር በተስተዋለው የዘይት አቅርቦት እጥረትና ሕገወጥ አካላት በፈጠሩት ሰው ሰራሽ እጥረት የሸማቹ የዘይት ፍላጎትና አቅርቦት እንዳይጣጣም ብሎም በዋጋ ላይ ከፍተኛ የሆነ ጭማሪ እንዲኖር ምክንያት ሆኗል።
የትኛውም ሱቅ ብንሄድ አሁን ዘይት አልፎ አልፎ አንዳንዶች ናቸው እንጂ የሚይዙት የለም ዘይት። መፍትሄው በብዛት እንዲመረት ማድረግ ማቅረብ ነው። በቃ አቅርቦት ነው ዋናው።
መንግስት በአቅርቦቱ ላይ በርከት አድርጎ ቢያቀርብልን በየቀበሌያችንም እናገኝ ነበረ። በየቀበሌያችንም የለም ፈሳሽ ዘይት። በየቀበሌው ቢያሰራጭልን ቀበሌው discount ይኖረዋል ብዬ ነው የማስበው።
መንግስት የዘይት አቅርቦትን በሀገር ውስጥ ለመሸፈን ለባለሀብቶች እገዛ በማድረግ በዘርፉ እንዲሳተፉ እያደረገ ይገኛል። በዚህም ንብረትነቱ የበላይነህ ክንዴ የሆነው የዘይት ፋብሪካም ወደ ምርት ገብቶ ከፍተኛ መጠን ያለው ዘይትን ማምረት ጀምሯል። በቅርቡ ስራውን የጀመረው የፊቤላ የፓልም ዘይት ፋብሪካ ምርቶቹን ወደ ተለያዩ ከተሞች እያሰራጨ ይገኛል። የአዲስ አበባ ከተማ አስተዳደርም በተሰጠው የ3 ሚሊዮን ሊትር ኮታ መሰረት ምርቱን መረከብ ጀምሯል። በዚህ መሰረትም ከነገ ጀምሮ ወደ ተለያዩ የሸማች ማህበራት ሱቆች የሚያሰራጭ ይሆናል።
ማምረት የጀመረው ፋብሪካ ለእኛ በተሰጠን 3 ሚሊዮን ኮታ መሰረት አሁን ወደ አዲስ አበባ መጓጓዝ ጀምሯል። እንደምትመለከቱት አዲስ አበባ ላይ ደርሷል። ስለዚህ ይሄ የደረሰውን ዘይት ለህብረተሰቡ ማከፋፈል የሚጀመር ነው የሚሆነው።
በአሁን ሰዓት አራት መኪኖች 120 ሺህ ሊትር ጭነው ገብተዋል። እነሱን የምናከፋፍልበትን የዋጋ ስሌትን ሁሉ አካተን ወደ ስራ የምንገባበት ነው። አሁን በአጠቃላይ ደግሞ በአብዛኛው majority ው market ኡ የሚፈልገው household የቤተሰብ ፍላጎት ባለ 5 ሊትር ስለሆነ እሱ እንዲመረት አዘን እየተመረተ ነው። በቅርብ ቀን ይመጣል።
ለአዲስ አበባ ከተማ አስተዳደር የዘይት ምርቱን በፍትሐዊነትና በወቅቱ ለማከፋፈል ሁለት የመንግስት የልማት ድርጅቶች ኃላፊነቱን ወስደዋል። የኢግልድ ወይም የኢንዱስትሪ ግብዓት ልማት ድርጅት እንዲሁም የንግድ ስራዎች ኮርፖሬሽን በተሰጣቸው ኃላፊነት መሰረት ምርቱን ወደ ከተማዋ ማስገባት ጀምረዋል። የከተማዋን 1.5 ሚሊዮን ሊትር ኮታ የያዘው ኢግልድ 120 ሺህ ሊትር ባለ 20 ሊትር ዘይት ምርትን ወደ መጋዘን ማስገባቱን ተመልክተናል። የምርት አቅርቦቱን ወደ ተለያዩ የሀገሪቱ ክፍሎች ለማሰራጨትም ድርጅቱ ኃላፊነት መውሰዱንም ሰምተናል።
እንደ ሀገር አቀፍም የተሰራ ያለው አቅርቦቱን የማሻሻል ስራ ነው። አቅርቦቱ እየተሻሻለ ሲሄድ በዛው ልክ ዋጋውም የመረጋጋት፣ ህብረተሰቡም በተመጣጣኝ ዋጋ ዘይት የማግኘት እድል ይፈጥራል ማለት ነው። ስለዚህ እነሱ ማቅረብ ጀምሯል። ድልድሉንም ለእያንዳንዱ ክፍለ ከተማ ሰርተናል። ስለዚህ በነገው ዕለት ጀምሮ ስርጭቱ የሚከናወን ይሆናል ማለት ነው።
በየወሩ በቋሚነት 1.5 ሚሊዮን ሊትር እየተረከብን ለህብረተሰቡ እናዳርሳለን። ከአዲስ አበባ ስድስቱን ክፍለ ከተማ እኛ ወስደናል። አምስቱን ክፍለ ከተማ ደግሞ ሌላ ድርጅት የወሰደው ነው። ከአዲስ አበባ በተጨማሪ ከፌቢላ ኢንዱስትሪ የቤኒሻንጉል ጉሙዝ ክልልን 780 ሺህ ሊትር እንድናከፋፍል ስምምነት ላይ ደርሰናል። በአሁኑ ሰዓት ወደ እነሱ መመጫን ነው።
ድርጅቱ ከፊቤላ የዘይት ፋብሪካ በተጨማሪ በድሬዳዋ አንድ የዘይት ፋብሪካም ስራ የጀመረ ሲሆን ወደ ምስራቅ ኢትዮጵያ የማከፋፈል ኃላፊነቱን ወስዷል።
ተጨማሪ ደግሞ ድሬዳዋ ላይ አዲስ ሸሙ የሚባል ትልቅ ድርጅት እንደዚሁ ጀምሯል። እዛ ላይ በእኛ በኩል ለሶማሌ ብሔራዊ ክልል እንደዚሁ 780 ሺህ ሊትር ኮታ ተሰጥቶናል። ስምምነት ላይ ደርሰናል። በቅርቡ ለእነሱም የማከፋፈል ስራ ይሰራል። ይሄ ሸሙ የሚባለው ድሬዳዋ ላይ ስላለ በአጠቃላይ በዛ በኩል በምስራቁ በኩል ያለውን ገበያ ይሸፍናል። ይሄኛው ፌቢላ ደግሞ በሰሜን በኩል ያለውን ይሸፍናል።
አሁን ላይ እየታየ ያለውን የዘይት አቅርቦት ችግር ለመቀነስ ድርጅቱ የሱፍ ዘይትንም ከውጭ በማስገባት ለተቋማትና ለሸማች ህብረት ስራ ማህበራት እያሰራጨ እንደሆነ ተነግሯል። በአዲስ አበባ ከተማ አስተዳደር የዘይት አቅርቦቱ ሙሉ ለሙሉ በሀገር ውስጥ ምርት እስኪሸፈን ዘይትን ከውጭ የማስገባቱ ስራ ይቀጥላል ተብሏል።
ይሄ በሀገር ውስጥ የሚመረተው እና ክፍተቱን ደግሞ በሀገር ውስጥ እስኪሟላ ድረስ ከውጭ ማስመጣቱ የሚቀጥል ነው የሚሆነው። በዚህ ዘርፍ የተሰማሩ ነጋዴዎች አሉ። ነገር ግን እንደ ንግድ ቢሮ በተለያየ መንገድ አቅርቦቱን ለማሻሻል ጥረት የሚያደርጉ አካላትን ድጋፍ የማድረግ፣ እንደዚሁም የመጣውን ዘይት በፍጥነት ፍትሐዊ በሆነ መንገድ የማሰራጨት፣ እና የዘይት ክምችት እንዳይኖር ደግሞ ክትትልና ቁጥጥር የማድረግ፣ ያለ አግባብ በሚያከማቹት ላይ ሕጋዊና አስተዳደራዊ እርምጃዎችን የመውሰድ ስራ ነው የሚሰራው።
አሁን ላይ በተለያዩ ህገወጥ አካላት ተከማችቶ የተገኘው የዘይት ምርት ለሸማቹ እየተሰራጨ ሲሆን፣ በቀጣይም መሰል ህገወጥ ተግባራትን የመከታተልና አስተዳደራዊ እርምጃ የመውሰዱ ተግባር ተጠናክሮ እንደሚቀጥል ተነግሯል።